በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንደምናችሁ? እንደምንሰነበታችሁ? እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለቸሩ መድኃኔዓለም በጣም ሰላም ነኝ፣ ደህና ነኝ። እንግዲህ ከብዙ መጥፋት በኋላ ዛሬ በአዲስ ምዕራፍ መጥቼላችኋለሁ ማለት ነው እና አብራችሁ የተቆዩ ዘንድ በትህትና እጠይቃለሁ። ያው እንግዲህ ያለሁበት ቦታ ስለማይመቻች ትንሽ ጠፍቼ ከርም ያለው ማለት ነው። ግን ካቆምኩበት ጀምሬ አሁን ደግሞ ወደ እናንተ ይዤላችሁ ቀርብ ያለው ማለት ነው። ለእኔ ያው ክለሳ ሊሆን ይችላል፣ ለእናንተ ያው የቆምኩት መጀመሪያ የሐዋርያ ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ላይ ብዬ ነው እዚህ ጋር እንጀምራለን ብዬ ነው ያቆምኩት ማለት ነው። ወደ ሮሜ ሰዎችን ጨርሼ ምዕራፍ 16 ነው 26 26 መሰለኝ 16 ይቅርታ ምዕራፍ 16 ነው ያለው። እሱን ጨርሼ ነው። እዛም በኋላ መጀመሪያ የሐዋርያ ቅዱስ የጳውሎስ መልእክት ወደ ቆሮንቶስ ሰዎች ላይ ቀጥዬ ምዕራፍ 1 ላይ ጀምሬ አነብላችኋለሁ ብዬ የተለያየሁት ማለት ነው። ከዚህ ወዲህ ግን ነገሮች ያው አልተመቻቹልኝም ነበረ፣ ቪዲዮ ለመቅረጽም ድምፅም ስላለ አልተመቸኝም ነበረ። ዛሬ ግን ፍቃዱ ሆኖ ለሁሉም ጊዜ ያለው ይባላል፣ ለሁሉም ጊዜ ያለውና ዛሬ ደግሞ ጊዜ ሰጥቶኛል፣ እግዚአብሔር ይመስገን። አብራችሁን ቆዩ ማለት ነው። እግዚአብሔር እስከፈቀደ ከምዕራፍ 1 ጀምሬ እግዚአብሔር እስከወደደ እስከፈቀደ ድረስ አነባለሁ ማለት ነው። እሺ፣ በስመ ስላሴ እግዚአብሔር አንደበቴን ይቆጣጠር። መጀመሪያ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን ከተጠራ ከጳውሎስና ከወንድማችን ከሶስቴነስ በቆሮንቶስ ሀገር ላለች ለእግዚአብሔር ቤተ ክርስቲያን በኢየሱስ ክርስቶስ ስም ለከበሩና ቅዱሳን ለተባሉ የእነርሱንና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ለሚጠሩ ሁሉ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ስለ እናንተ በኢየሱስ ክርስቶስ ከእግዚአብሔር ዘንድ ለእናንተ ስለተሰጣችሁ ጸጋ ዘወትር እግዚአብሔርን አመሰግነዋለሁ። በአነጋገር ሁሉ በእውቀትም ሁሉ ከብራችሁበታልና ለክርስቶስ መመስከሬ በእናንተ እንደ ጸና መጠን ፍጹማን እንድትሆኑ የጌታችን የኢየሱስ ክርስቶስ መምጣት ተስፋ አድርጋችሁ ፍጹም ጸጋን እንዳታጡ እርሱም በጌታችን በኢየሱስ ክርስቶስ ቀን ያለ ነውር ትገኙ ዘንድ እስከ ፍጻሜ ያጸናችኋል። ከልጁ ከጌታችን ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የጠራችሁ እግዚአብሔር የታመነ ነው። መለያየት እንደማይገባ ወንድሞቻችን አንድ ቃል እንድትናገሩ እንዳታዝኑ፣ ፍጹማን እንድትሆኑ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም እማልዳችኋለሁ። እንዳትለያዩ አንድ ልብና አንድ ሐሳብ ሆናችሁ ኑሩ። ወንድሞቻችን ሆይ እንደምትጣሉና እንደምትከራከሩ ከቀሎኤስ ወገኖች ስለ እናንተ ነገሩኝ። እነሆ እርስ በርሳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ የምትሉትን እነግራችኋለሁ። ክርስቶስ ተከፍሏልን? ወይስ በውኑ ጳውሎስን ስለ እናንተ ተሰቅሏልን? ወይስ በጳውሎስ ስም ተጠምቃችኋል? ከቀርስጶስና ከጋይዮስ በቀር ከእናንተ ወገን ሌላ ስላላጠመቅሁ እግዚአብሔር አመሰግነዋለሁ። በእርሱ ስም ተጠመቅን የሚል እንዳይኖር፣ ነገር ግን የእስጢፋኖስን ቤተሰብ አጥምቄአለሁ። እንግዲህ ሌላም ያጠመቅኩት እንዳለ አላውቅም። ስለ መስቀል ክርስቶስ ወንጌልን ለመስበክ እንጂ ለማጥመቅ አልላከኝምና የክርስቶስ መስቀሉን ከንቱ እንዳንናገር ነገርን በማራቀቅ አይደለም። የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ነውና ለምንድነው? ለእኛ ግን የእግዚአብሔር ኃይል ነው። መጽሐፍ እንዲህ ብሏልና፣ እኔ የጥበበኞች ጥበብ አጠፋለሁ፣ የመካሪዎችን ምክር እንቃለሁ። እንግዲህ ጥበበኛ ማን ነው? ጸሐፊውስ ማን ነው? ይህንን ዓለምስ የሚመረምረው ማን ነው? እግዚአብሔር የዚህ ዓለም ጥበብ ስንፍና አላደረገውምን? ሰዎች በጥበባቸው በማያውቁት በእግዚአብሔር ጥበብ ስንፍና በሚመስላቸው ትምህርት ያመኑትን ሊያድናቸው እግዚአብሔር ወዷልና። አይሁድ ምልክት ይጠይቃሉ፣ የጽርዓ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህንን ለአይሁድ ማሰናከያ፣ ለአሕዛብ ስንፍና ነው። ለእኛ ለዳነው ግን ከአይሁድ ከአረማውያን ብንሆንም ክርስቶስ የእግዚአብሔር ኃይል ነው፣ የእግዚአብሔርም ጥበብ ነው። የእግዚአብሔር ስንፍና ከሰው ይልቅ ይጠብባልና የእግዚአብሔርን ድካም ከሰው ይልቅ ይበረታልና። ወንድሞቻችን እንግዲህ እንዴት እንደተጠራችሁ እዩ። በሥጋ እጅግ ብዙ አዋቂዎች አይደላችሁምና ብዙዎች ኃያላን አይደላችሁም፣ በዘመድም ብዙዎች ደጋጎች አይደላችሁም። ነገር ግን እግዚአብሔር ጥበበኞችን ሊያሳፍር የዚህን ዓለም ሰነፎች መረጠ። ኃይለኞቹን ያሳፍር ዘንድ እግዚአብሔር የዚህን ዓለም ደካሞች መረጠ አለ። የሚሉትንም ያሳፍር ዘንድ ዘመድ የሌላቸውና የተናቁትን ከቁጥርም ያልገቡትን እግዚአብሔር መረጠ። ሰው ሁሉ በእግዚአብሔር ፊት እንዳይመካ እናንተም በኢየሱስ ክርስቶስ እርሱ ናችሁ እርስ ራሱ ናችሁ። በእርሱም ከእግዚአብሔር ጥበብንና ጽድቅን ቅድስናን ቤዛነትን አገኘን። መጽሐፍ እንዳለው ይሆን ዘንድ የሚመካ በእግዚአብሔር ይመካ ይላል ቅዱስ ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ምዕራፍ 2። ወንድሞቻችን ሆይ፣ እኔም ወደ እናንተ በመጣሁ ጊዜ በማባባልና ነገርን በማራቀቅ የእግዚአብሔር ትምህርት ላስተምራችሁ የመጣሁ አይደለም፣ ከተሰቀለው ከኢየሱስ ክርስቶስ በቀር በእናንተ ዘንድ ሌላ ነገር እሰማለሁ ብዬ አልጠራጠርሁም ነበረ። እኔም በድካምና በፍርሃት በብዙ መንቀጥቀጥ መጣሁ። ቃሌንም ትምህርቴንም መንፈስንና ኃይልንም በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። ማመናችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ስለ እውነተኛ ጥበብ ለአዋቂዎች ጥበብን እነግራቸዋለሁ። ነገር ግን የዚህን ዓለም ጥበብ ወይም ያልፉ ዘንድ ያላቸውን የዚህን ዓለም ሹሞች ጥበብ አይደላቸውም። የዚህ ዓለም ሹሞች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራቸው የወሰነውን ተሰውሮም የነበረውን የእግዚአብሔር ጥበብ በምስጢር እንናገራለን። የዚህ ዓለም ሹሞች አላወቁትም። ይህንንስ ቢያውቁ ኑሮ የክብር ባለቤትን ባልሰቀሉት ነበረ። ነገር ግን መጽሐፍ ዓይንን ያላየ ጆሮን ያልሰማ በሰውም ልቦና ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ነው ብሎ የለምን? ለእኛም እግዚአብሔርን በመንፈሱ ገለጠልን። መንፈስ ቅዱስ የእግዚአብሔር ጥልቅ ሚስጥሩን ያውቃል። በሰው ልቦና ያለውን የሚያውቅ ሰው ማን ነው? በእርሱ ያለችው ነፍሱ ናት እንጂ። እንዲሁም ከእግዚአብሔር መንፈስ በቀር የእግዚአብሔር ሐሳብ የሚያውቅ የለም። እኛ የዚህን ዓለም መንፈስ የተቀበልን አይደለንም፣ ነገር ግን እግዚአብሔር የሰጠንን ጸጋ እናውቅ ዘንድ ከእግዚአብሔር የሚሆነውን መንፈስ ተቀበልን። ይህንን ትምህርታችን ከሰው የተገኘ ትምህርት አይደለም፣ የአነጋገር ጥበብን አይደለም፣ መንፈስ ቅዱስ የገለጸው ትምህርት ነው እንጂ። መንፈሳዊ ጥበብም ከመንፈስ ቅዱስ የሚሆነው መርምረው ለሚያውቁት ለመንፈሳዊ ነው። ለስጋዊ ሰው ግን የእግዚአብሔር መንፈስ ነገር ሞኝነት ይመስለዋልና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቅ አይችልም። መንፈስ ቅዱስ ያደረበት ሰው ግን ሁሉን ይመረምራል፣ እርሱን ግን የሚመረምረው የለም። የእግዚአብሔር ሐሳብ ማንን ያውቃል? መካሩስ ማን ነው? እኛ ግን ከክርስቶስ የሚገልጠው እውቀት አለን ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 3 ስለ መጀመሪያ ትምህርት። ወንድሞቼ ሆይ፣ እኔስ የሥጋና የደም እንደመሆናችሁ ክርስቶስን በማመን ሕፃናት እንደመሆናችሁ እንጂ እንደ መንፈሳውያን ላስተምራችሁ አልቻልሁም። ወተትን ጋትኋችሁ፣ ጽኑ መብልንም ያበላኋችሁ አይደለም፣ ገና አልጠነከራችሁም። በሥጋዊ ሕግም ትኖራላችሁ። እርስ በርሳችሁ የምትቀናኑ የምትከራከሩ ከሆነ ግን ሥጋዊ መሆናችሁ አይደለምን? እንደ ሰው ልማድስ የምትኖሩ መሆናችሁ አይደለምን? ከመካከላችሁ እኔ የጳውሎስ ነኝ የሚል አለና፣ ሌላውም እኔ የአጵሎስ ነኝ የሚል እናንተ ሥጋውያን መሆናችሁ አይደለምን? እንግዲህ ጳውሎስ ምንድን ነው? አጵሎስስ ምንድን ነው? እነርሱ በቃላቸው ያመናችሁ አገልጋዮች ናቸው። ለእያንዳንዱም እግዚአብሔር እንደሰጠው ነው። እኔ ተከልሁ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር አሳደገ። አሁንም የሚተክልም ቢሆን የሚያጠጣ ቢሆን የሚጠቅመው ነገር የለም፣ የሚያሳድገው እግዚአብሔር ነው እንጂ። የሚተክልም የሚያጠጣም አንድ ናቸው። ሁሉም እንደ ድካማቸው ዋጋቸውን ይቀበላሉ። በእግዚአብሔር ስራ እንተባበራለን፣ የእግዚአብሔርን ስራ እንተባበራለን፣ የእግዚአብሔር አገልጋዮች ነንና እናንተ የእግዚአብሔር ሕንጻ ናችሁ። እግዚአብሔር እንደሰጠኝ ጸጋ መጠን እንደ ብልህ የጠራቢዎች አለቃ ሁኜ እኔ መሰረት ጣልሁ፣ ሌላውንም በእርሱ ላይ ያነጻል። እያንዳንዱ ግን በእርሱ ላይ እንዴት እንደሚያንጽ ይጠነቀቅ። ነገር ግን ከተመሰረተ በቀር ሌላ መሰረት ሊመሰርት የሚችል የለም፣ መሰረቱም ኢየሱስ ክርስቶስ ነው። በዚህ መሰረት ላይ በወርቅና በብር በከበረ ድንጋይ፣ በእንጨት፣ በሳርና በአገዳ የሚያንጽ ቢኖር የእያንዳንዱ ስራ ይገለጣል። እሳትም በፈተነው ጊዜ ቀኑ ይገልጠዋል። የእያንዳንዱም ስራ እሳት ይፈትነዋል። ስራው ጸንቶ የተገኘለት ሰው ዋጋው የሚቀበለው እርሱ ነው። ስራው የተቃጠለበት ግን ዋጋውን ያጣል። እርሱ ከእሳት እንደሚድን ሰው ይድናል። እናንተ የእግዚአብሔር ቤተ መቅደሶች እንደሆናችሁ የእግዚአብሔር መንፈስ በእናንተ ላይ አድሮ እንደሚኖር አታውቁምን? የእግዚአብሔር ቤተ መቅደስ የሚያፈርሰው ግን እርሱ ደግሞ እግዚአብሔርን ያፈርሰዋል። የእግዚአብሔር ቤተ መቅደስ ነውና የእግዚአብሔርን ቤተ መቅደስ እናንተ ራሳችሁ ናችሁ። እንግዲያስ የእግዚአብሔር ቤተ መቅደስ አታርክሱ፣ ራሳችሁ አታስቱ። ከመካከላችሁም በዚህ ዓለም ጥበበኛ እንደሆነ የሚያስብ ሰው ጥበበኛ ይሆን ዘንድ ራሱ አላዋቂ ያደረገ። የዚህም ዓለም ጥበብ በእግዚአብሔር ዘንድ ድንቁርናን ነውና መጽሐፍ እንዲህ ብሏልና፣ ጠቢብን የሚገታቸው ተንኮላቸው ነው። ዳግመኛ የጥበበኞች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል ብሏል። ስለዚህ እንግዲህ አንዱ ስንኳ በሰው አይመካ፣ ሁሉ የእናንተ ነውና። ጳውሎስም ቢሆን አጵሎስም ቢሆን ጴጥሮስም ቢሆን ዓለምም ቢሆን ሕይወት ቢሆንም ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተ ግን የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 4 ስለ ሐዋርያው አገልግሎት።
እኛ የክርስቶስ አገልጋዮች የእግዚአብሔር የሚስጥሩ መጋቢዎች እንደሆን ሰው ስለ እኛ እንዲህ ያስብ። እንግዲህ በዚህ ከመጋቢዎች እያንዳንዱ ቸርና ታማኝ ሆኖ እንዲገኝ ይፈልጋል። ለእኔስ በእናንተ ዘንድ መመስገን ውርደት ነው። ጻድቅ ብትሉኝ በመዋቲ ሰው ዘንድም ቸር ብላችሁ ብታከብሩኝ እኔ ለራሴ አልፈርድም። የሚያጠራጥረኝና ትዝ የሚለኝ ነገር የለም። በዚህም ራሴን አላመጻድቅም፣ እግዚአብሔር ይመረምረኛልና። ጊዜው ሳይደርስ ዛሬ ለምን ትመረምራላችሁ? በጨለማ ውስጥ የተሰወረውን የሚያበራ የልብን አሳብም የሚገልጥ ጌታችን ይመጣል። ያን ጊዜ ሁሉም ዋጋውን ከእግዚአብሔር ዘንድ ይቀበላል። ወንድሞቻችን ወይ እኔም አጵሎስም ብንሆን መከራ የተቀበልነው ስለ እናንተ ነው። እናንተ እንድትማሩ ከመጽሐፍ ቃላት ወጥታችሁ በወንድሞቻችሁ ላይ እንዳትታበዩ ነው። ማን ይመረምርሃል? የምትታበይስ በምንድን ነው? ከሌላ ያገኘኸው አለህን? ያለህንም ከሌለ ካገኘህ እንዳላገኘ ለምን ትኮራለህ? እናንተ አሁን ጠግባችኋል፣ በልጽጋችሁ እናንተ አሁን ጠግባችኋል፣ በልጽጋችኋል፣ ያለ እኛም ፈጽማችሁ ነግሳችኋል። እኛም ከእናንተ ጋር እንድንነግስ ብትነግሱ አግባብ በሆነ ነበር። እኔስ ለሞት ዝግጁዎች እንደመሆናችሁ እኛ ሐዋርያቱ እግዚአብሔርን የኋለኞቹ ያደረገን ይመስለኛል። እኛ ለሰዎች፣ ለአለቆች፣ ለዓለማት መዘባበቻ ሆነናል። እኛ ስለ ክርስቶስ ብለን አላዋቂዎች ነን። እናንተ ግን በክርስቶስ ጠቢባን ናችሁ። እኛ ደካሞች ነን፣ እናንተ ግን ብርቱዎች ናችሁ። እናንተ ክቡራን ናችሁ፣ እኛ ግን የተዋረድን ነን። እኛ እስከዚች ቀን ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንሰደዳለን፣ ማረፊያም የለንም፣ እንደበደባለንም። በእጃችን ስራ እያገለገልን እንደክማለን። ይረግሙናል፣ እኛ ግን እንመርቃቸዋለን። ያሳድዱናል፣ እኛ ግን እንጸልይላቸዋለን። እንታገሳቸዋለን። ይሰድቡናል፣ እንማልዳቸዋለን። በዓለም እንደ ጊንጤ ሆን፣ በሁሉም ዘንድ የተናቅን ሆን። ይህንን የጻፍሁላችሁ ላሳፍራችሁ አይደለም፣ ልጆቼንና ወዳጆቼ እንደመሆናችሁ ልመክራችሁና ላስተምራችሁ ነው እንጂ። እኔ ለሁላችሁ ቤዛችሁ ነኝ፣ እናንተ ግን አላፈራችሁኝም። በክርስቶስ ብዙ መምህራን ቢኖሯችሁም አባቶቻችሁ ብዙዎች አይደሉም። እኔ በኢየሱስ ክርስቶስ በትምህርት ወልጃችኋለሁና። መምህራንን ስለ መምሰል ወንድሞቻችን ወይ እኔ እንድትመስሉ ማልዳችኋለሁ። ስለዚህ በየስፍራው በየአብያተ ክርስቲያኑ ሁሉ እንዳስተማርሁ በክርስቶስ ኢየሱስ የሄድኩበትን መንገድ ይገልጥላችሁ ዘንድ በእግዚአብሔር የታመነ ልጄ ወዳጄ የሆነ ጢሞቴዎስ ልኬላችኋለሁ። እነሆ ወደ እናንተ ስላልመጣሁ ከእናንተ ወገን የታበዩ ሰዎች አሉ። እንኪያስ እግዚአብሔር ቢፈቅድ ፈጥኜ እመጣለሁ። ነገር ግን የትንቢተኞች ነገር አልሻም፣ ኃይላቸውን እሻለሁ እንጂ። የእግዚአብሔር መንግሥት በኃይል እንጂ በቃል አይደለም። እንዴት ሁኜ ወደ እናንተ ልምጣ ትወዳላችሁ? በበትር ነውን ወይስ በፍቅር በቅንነት መንፈስ? ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 5 የማይገባ ስራ በሚሰሩ ላይ የሚሰጥ ቅጣት። በእናንተ ላይ ዝሙት ይሰማል። እንደዚህም ያለው ዝሙት አረማውያን እንኳን የማያደርጉት ነው። የአባቱን ሚስት ያገባ አለና፣ እናንተም ከዚህ ጋር ትንቢተኞች ናችሁ።
ይልቁንም ይህንን ያደረገ ከእናንተ ይለይ ዘንድ ለምን አላዘናችሁበትም? እኔ በሥጋዬ ከእናንተ ጋር ባልኖር በመንፈሴ ከእናንተ ጋር አለሁ። እነሆ ከእናንተ ጋር እንዳለሁ ሁኜ ይህንን ስራ የሰራውን እፈርድበታለሁ። በጌታችን በኢየሱስ ክርስቶስም ስም ተሰብስባችሁ በእኔ በኢየሱስ ክርስቶስ ስም ተሰብስባችሁ በእኔ ስልጣን በጌታችን በኢየሱስ ኃይል ስጋውን ጎድቶ ጌታችን ኢየሱስ ክርስቶስን በሚመጣበት ቀን ነፍሱን ትድን ዘንድ እንዲህ ያለውን ሰው ለሰይጣን አሳልፋችሁ ስጡት። እንግዲያስ መታበያችሁ መልካም አይደለም። ጥቂቱ እርሾ ብዙ ሊጥ እንደሚያመጥ አታውቁምን? እንግዲህ ለአዲሱ ቡሆ ትሆኑ ዘንድ አሮጌውን እርሾ ከእናንተ አርቁ። ገና ቂጣ ናችሁና ፋሲካችን ክርስቶስ ተሰውቶ የለምን? አሁንም በዓላችሁን አድርጉ። ነገር ግን እውነትን ንጽሕና ባለው እርሾ ነው እንጂ በአሮጌው እርሾ በኃጢአትና በክፋት እርሾም አይደለም። ከዘማውያን ጋር አንድ እንዳትሆኑ በዚያ መልእክት ጻፍሁላችሁ። የዚህ ዓለም ዝሙት ብቻ አይደለም፣ ቀማኞችና ዘራፊዎች፣ ጣዖትን የሚያመልኩ ደግሞ አሉ። ያለዚያ ከዚህ ዓለም ልትለዩ ይገባል። አሁንም ከወንድሞች መካከል ዘማዊ ወይም ገንዘብ የሚመኝ ወይም ጣዖትን የሚያመልክ ወይም አመፀኛ ወይም ተራጋሚ ወይም ሰካራም ወይም የሚቀማ ቢኖር እንደዚህ ካለ ሰው ጋር አንድ እንዳትሆኑ ጻፍሁላችሁ። እንደዚህ ካለ ሰው ጋር መብልም እንኳን አትብሉ። ምን አግዶኝ በውጭ ባለ ላይ እፈርድበታለሁ? እናንተስ በውስጥ ከእናንተ ጋር የሚኖሩትን ፈርዳችሁ ቅጧቸው። በውጭ ያሉት ግን እግዚአብሔር ይፈርድባቸዋል ይቀጣቸዋልም። ክፉውን ከእናንተ አርቁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መልካም ስራ እንድንሰራ እግዚአብሔር ይርዳን። ወደ ቆሮንቶስ ሰዎች ምዕራፍ 6 በአመፀኞች ዳኝነት መከራከር ስለማይገባ ይላል ቃሉ። እንግዲህ በሚነቅፍ ሰዎች ዘንድ ልትከራከሩ አትድፈሩ። ከጓደኛው ጋር በአመፀኞች ዘንድ ሊከራከር የሚችል አለን? በደጋጎች ዘንድ አይደለምን? ከባልንጀራው ጋር ክርክር ያለ ቢኖርም በቅዱሳን ዘንድ ይከራከር፣ በሚነቅፍና በአመፀኞች ዘንድ ግን አይደለም። ቅዱሳን ሰውን ሁሉ እንደሚዳኙ አታውቁምን? እናንተ ሰውን ሁሉ የምትዳኙ ከሆናችሁ ይህንን ትንሹን ነገር ልትዳኙ አይገባችሁምን? የዚህንስ ዓለም ዳኝነት ተዉትና በመላእክትስ እንኳ እንድንፈርድ አታውቁምን? ነገር ግን የዚህን ዓለም ክርክር ያላቸው ሰዎች ቢኖሩ በቤተ ክርስቲያን የተሾሙ የበታች ወንድሞች ይስሟቸው። ይህንን የምላችሁ ስዘልፋችሁ ነው። እንግዲህ ከመካከላችሁ ወንድማማቾች ከወንድማማቾች ጋር ማስታረቅ የሚችል ሽማግሌ የለምን? ነገር ግን ወንድም ከወንድሙ ጋር ይካሰሳል፣ ይህንን በማያምኑ ፊት ይደረጋል። እንግዲህ ጸብና ክርክር ካላችሁ ከመጀመሪያው ጀምሮ ውርደት እንደሚሆንባችሁ እወቁ። እንግዲያማ እንዴት አትጠነቀቁም? እንዴትስ አትገፉም? አሁን ቢሆን እናንተ አመፀኞችና ቀማኞች ናችሁ፣ እንደዚያም ወንድሞቻችሁን ትበድላላችሁ። መንግሥተ ሰማያት ስለማይወርሱ ሰዎች አመፀኞች የእግዚአብሔር መንግሥት እንደማይወርሱ አታውቁምን? አያስቷችሁ። ሴሰኞች ወይም ጣዖትን የሚያመልኩ ወይም አመንዝራዎች ወይም ቀላጮች ወይም በወንድ ላይ ዝሙትን የሚሰሩባችሁ ቢሆኑ ሌቦች ወይም ቀማኞች ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግሥት አይወርሷትም። እንግዲህ እንግዲህ እናንተ እንዲህ ስትሆኑ እነማን ናችሁ? ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችሁ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋልምን? ሰውነት ለእግዚአብሔር ክብር ስለማድረግ በሆነው ሁሉ ላይ ስልጣን አለኝ፣ ግን ሁሉን የሚጠቅመኝ አይደለም። ሁሉ ይቻለኛል፣ ነገር ግን በእኔ ላይ እንዲሰለጥን የማደርገው ምንም የለም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ሁለቱንም ይሽራቸዋል። ስጋችሁም ለእግዚአብሔር ነው እንጂ ለዝሙት አይደለም። እግዚአብሔር ለስጋችሁ ነው። ጌታችን ኢየሱስ ክርስቶስ ከሙታን ያስነሳው እግዚአብሔር እኛን በከሃሊነቱ ያስነሳል። ስጋችሁ የክርስቶስ አካል እንደሆነ አታውቁምን? እንግዲህ የክርስቶስ አካል ወስዳችሁ የአመንዝራ አካል ታደርጉታላችሁ፣ አይገባም። ከአመንዝራ ጋራ የተገናኘ ከእርሷ ጋር አንድ አካል እንዲሆን አይታወቅምን? መጽሐፍ ሁለቱ አንድ አካል ይሆናሉ ብሏልና። ከእግዚአብሔር ጋር የተዋሃደ ግን ከእርሱ ጋር አንድ መንፈስ ይሆናል። ከዝሙት ራቁ። ኃጢአት የሚሰራ ሰው ሁሉ ከስጋ ውጭ ይሰራልና፣ ዝሙትን የሚሰራ ግን ራሱ በስጋው ላይ ኃጢአትን ይሰራል። ስጋችሁን ከእግዚአብሔር ለተቀበላችሁ በእናንተ አድሮ ላለ ለመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ለራሳችሁ አይደላችሁም፣ በዋጋ ተገዝታችኋል። ስለዚህም እግዚአብሔር በስጋችሁ አክብሩት ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እሺ፣ ወደ ቆሮንቶስ ሰዎች ምዕራፍ 7 ስለ ጋብቻ። ስለ ጻፋችሁልኝስ ለሰው ይቅርታ፣ ወደ ቆሮንቶስ ሰዎች ምዕራፍ 7 ስለ ጋብቻ። ስለ ጻፋችሁልኝ ስለ ሰዎች ወደ ሴት አለመቅረብ ይሻለዋል። ነገር ግን እንዳትሴሰኑ ሰው ሁሉ በሚስቱ ይወሰን፣ ሴትም ሁሉ በባሏ ትወሰን። ለሚስት ባሏ የሚገባትን ያድርግላት፣ እንዲሁ ሚስትም ለባሏ የሚገባውን ታድርግለት። ሚስት በራሷ አካል ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ሁሉ ባል በራሱ አካል ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት እንድትተጉ ከምትስማሙበት ጊዜ ብቻ በቀር ባልና ሚስት አትለያዩ። ዳግመኛ ሰይጣን ድል እንዳያደርጋችሁ በአንድነት ኑሩ። ሰውነታችሁን ደካማ ነውና፣ ይህንም የምላችሁ እንደ ፍቃድ ነው እንጂ ላዝናናችሁ አይደለም። ሰው ሁሉ እንደ እኔ ሊሆን እወዳለሁና፣ ነገር ግን ሰው ሁሉ እግዚአብሔር እንደ አይደለው ጸጋ ይኑር፣ እግዚአብሔር እንዳደለው ጸጋ ይኑር። ግብሩ እንዲህ የሆነ አለና፣ ግብሩ ሌላ የሆነም አለና። ነገር ግን ያላገቡትንና አግብተው የፈቱትን እንደኔ ሆነው ቢኖሩ ይሻላቸዋል። ነገር ግን ያላገቡትንና አግብተው የፈቱትን እንደኔ ሆነው ቢኖሩ ይሻላቸዋል እላለሁ። መታገስ ባይችሉ ግን ያግቡ። በፍትወት ከመቃጠል ማግባት ይሻላል። ያገቡትን በእግዚአብሔር ትእዛዝ አዝዣቸዋለሁ፣ በራሴ ትእዛዝም አይደለም። ሚስትም ከባሏ አትፋታ፣ ከተፋታችም ብቻዋን ትኑር፣ ያለዚያ ከባሏ ጋር ትታረቅ። ባልም ሚስቱን አይፍታ። ሌላውን ግን ከራሴ እናገራለሁ፣ ከጌታችን አይደለም። ከወንድሞቻችን መካከል የማታምን ባሏን የምታፈቅር ከእርሱ ጋር ለመኖር የምትወድ ሚስት የለችም። ያለችው ሰው ቢኖር ሚስቱን አይፍታ። ሴቲቱም የማያምንና ሚስቱን የማያምንና ሚስቱን የማያፈቅር፣ ይቅርታ፣ ሴቲቱም የማያምንና ሚስቱንም የሚያፈቅር ከእርሷ ጋር ሲኖር የሚወድ ባል ቢኖራት ባሏን አትፍታ። የማያምን ባል በሚስቱ ይቀደሳል፣ የማታምንም ሚስትም በባሏ ትቀደሳለች። ያለዚያማ ልጆቻቸው ርኩሳን ይሆናሉ። አሁን ግን ቅዱሳን ናቸው። የማያምን ግን ቢፈታ ይፍታ። ወንድምና እህት እግዚአብሔር ለሰላም ስለጠራቸው እንደዚህ ላለ ግብር አይገዙምና፣ ሚስትም ባሏን ታድነው እንደሆነ አታውቅምና፣ ባልም ሚስቱን ያድናት እንደሆነ አያውቅምና። ነገር ግን ሁሉ እግዚአብሔር እንዳለው ሁሉም እግዚአብሔር እንደጠራው እንዲሁ ይኑሩ። ለአብያተ ቤተ ክርስቲያን ሁሉ እንዲሁ ስርዓት እንሰራለን። ተገዥሮ ሳለ የተጠራ ቢኖር አለመገዘርን አይመኝ። ያልተገዘረም ቢጠራ ከዚያ ወዲያ አይገዘር። የእግዚአብሔርን ትእዛዝ መጠበቅ ነው እንጂ መገዘርም አይጠቅምም፣ አለመገዘርም አይጎዳም። ወደ ሃይማኖት ስለመጠራት ሁሉ እንደተጠራ እንዲሁ ይኑር። አንተ ባሪያህ ሳለህ ብታምን አያሳዝንህም። የሚቻልህ ከሆነ ግን ነጻነትህን አግኝ። የተጠራ ባሪያ በእግዚአብሔር ዘንድ ነጻነት ያለው ነውና፣ እንዲሁ ነጻነት ያለው ከተጠራ የክርስቶስ ባሪያ ነው። በዋጋ ገዝቶአችኋልና የሰው ተገዦች አትሁኑ። ወንድሞቻችን ሁላችሁም በተጠራችሁበት እንዲሁ በእግዚአብሔር ኑሩ። ስለ ደናግል ስለ ማዕስባት። ስለ ደናግልም የምነግራችሁ የእግዚአብሔር ትእዛዝ አይደለም፣ ታማኝ እንድንሆን እግዚአብሔር ይቅር ያለኝ እንደ መሆኔ ምክሬን እነግራችኋለሁ እንጂ። ነገር ግን እንዲህም ይመስለኛል፣ በግድ ይህ ሊመረጥ ይሻላልና እንዲህ ሆኖ ቢኖር ለሰው ይሻለዋል። ከሚስትህ ጋራ ሳለህ ከእርሷ መፋታትን አትሻ። ሚስት ከሌለህ ግን ሚስትን አትሻ። ብታገባም ኃጢአት አይሆንብህም። ድንግሊቱም ባል ብታገባ ኃጢአት አይሆንባትም። ያገቡ ግን ለራሳቸው ድካምን ይሻሉ። እኔም ይህንን የምላችሁ ስለማዝንላችሁ ነው። ነገር ግን ወንድሞቻችን እንዲሁ ይቀናል፣ የዚህ ዓለም ኑሮ ሁሉ ሊያልፍ ቀርቧልና አሁን ያገቡ እንዳላገቡ ይሆናሉ፣ ያለቀሱ እንዳላለቀሱ ይሆናሉ፣ ደስ ያላቸው ደስ እንዳላላቸው ይሆናሉ፣ የሸጡም እንዳልሸጡ ይሆናሉ፣ የገዙም እንዳልገዙ ይሆናሉ፣ የበሉም እንዳልበሉ ይሆናሉ፣ የጠጡም እንዳልጠጡ ይሆናሉ። የዚህ ዓለም ተድላ ሁሉ ያልፋልና እኔ ያለ አሳብ ልትኖሩ እወዳለሁ። ያላገባ እግዚአብሔርን ደስ ሊያሰኘው የእግዚአብሔርን ነገር ያስባልና፣ ያገባ ግን ሚስቱን ደስ ሊያሰኝ የዚህን ዓለም ኑሮ ያስባል። እንዲህ ከሆነ ግን ተለያየ። አግብታ የፈታች ሴትም ያላገባች ድንግልና ብትሆን ነፍሷ ስጋዋ ይቀደስ ዘንድ እግዚአብሔርን ታስበዋለች። ያገባች ግን ባሏን ደስ ልታሰኘው የዚህን ዓለም ኑሮ ታስባለች። ይህን የምላችሁ እንዲጠቅማችሁ ነው፣ ላጠምዳችሁ ግን አይደለም። ኑሯችሁን አንድ ወገን እንዲሆንና እግዚአብሔርን ያለመጠራጠር እንድታገለግሉት ነው እንጂ። በሸመገለ ጊዜ ስለ ድንግልናው እንደሚያፍር የሚያስብ ሰው ቢኖር እንዲህም ሊሆን ይገባል። የወደደውን ያድርግ፣ ቢያገባም ኃጢአት የለበትም።
በልቡም የቆረጠና ያላወላወለ ግን የወደደውን ሊያደርግ ይችላል። ግድም አይበሉት። ድንግልናው ይጠብቅ ዘንድ በልቡ ቢጸና መልካም አደረገ። ድንግሊቱ ያገባ መልካም አደረገ፣ ያላገባ ግን የምትሻለውን አደረገ። ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ የሞተ እንደሆነ ግን ነፃ ናት። የወደደችውን ታግባ፣ ነገር ግን በእግዚአብሔር ይሁን። በምክሬ ጸንታ እንዲሁ ብትኖር ግን ብፅዕት ናት። የእግዚአብሔር መንፈስ በእኔ ላይ ያለ ይመስለኛል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ግን እዚህ ላይ የተወሰነ ነገር መጻፍ ይኖርብኛል። ወየው ወየው እግሬ። ከተወሰኑ ደቂቃዎች በኋላ ተመልሼ እመጣለሁ ማለት ነው። ጠብቁኝ። እሺ ተመልሻለሁ። ያው ምዕራፍ 7 ላይ ስለ ጋብቻ ካነበብኩት ላይ ከቁጥር 25 ጀምሮ እስከ ምዕራፉ 8 ድረስ ያለውን ከልሼ ያነበብኩ ነበረ ለብቻዬ ትንሽ ግር ስላለኝ ማለት ነው። እና እናንተም ደግሞ ከልሳችሁ አንብቡት ማለት ነው። እሺ አሁን ምዕራፍ 8 ላይ ጀምሬ አነባለሁ እንደ እግዚአብሔር መልካም ፍቃድ ማለት ነው። እግዚአብሔር በቃሉ መልካም ፍሬ የምናፈራ ያድርገን። እሺ ለጣዖት የተሰዋውን መብላት ስለማይገባ ይላል ምዕራፍ 8 ወደ ቆሮንቶስ ሰዎች። ለጣዖታት ስለሚሰዋ መስዋዕቶች ሁላችንም እውቀት እንዳለን እናውቃለን። እውቀት ያስተብያል፣ ፍቅር ግን ያንጻል። አወቅሁ የሚል ቢኖር ሊያውቅ የሚገባው ገና አላወቀም። እግዚአብሔር የሚወድ ሰው ግን እርሱ በእርሱ ዘንድ በእውነት የታወቀ ነው። ለጣዖታት የተሰዋውን ስለ መብላት ግን ጣዖት ሁሉ በዓለም ከንቱ እንደሆነ ከአንድ እግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን። አማልክት የሚሏቸው ነገሮች አሉና በሰማይ ቢሆንም በምድርም ቢሆንም ብዙ አማልክት ብዙ ጌቶች ቢኖሩ ለእኛስ ሁሉ ከእርሱ የሆነው እኛም ለእርሱ የሆነ አንድ እግዚአብሔር አብ አለን። ሁሉ በእርሱ የሆነ እኛም በእርሱ የሆን አንድ ጌታ ኢየሱስ ክርስቶስ አለን። ነገር ግን ሁሉን የሚያውቀው አይደለም። እስከ ዛሬ በጣዖታት ልማድ ለጣዖት የተሰዋውን የሚበሉ ሁሉ ሕሊናቸውን ደካማ ስለሆነ ይረክሳል። መብል ግን ወደ እግዚአብሔር አያደርሰንም። ብንበላም አይርበንም፣ ባንበላም አይጎዳንም። ነገር ግን እናንተን በማየት ሌላው እንዳይሰናከል ተጠንቀቁ። እናንተ አማኙ በጣዖት ቤት በማዕድ ተቀምጠህ ያየህ ቢኖር ያ ልቡ ደካማ የሆነ ሰው ወዲያው ለጣዖት የተሰዋውን ደፍሮ ይበላል። ክርስቶስ ስለ እርሱ የሞተለት ያ ደካማ ወንድም አንተን በማየት ይጎዳል። በባልንጀሮቻችሁ ላይ እንዲህ የምትበድሉ ከሆነ ደካማ ሕሊናቸውንም የምታቆስሉ ከሆነ ክርስቶስን ትበድላላችሁ። ነገር ግን በመብል ምክንያት ወንድሜ የሚሰናከል ከሆነ ወንድሜ እንዳላሰናክል ለዘላለም ስጋን አልበላም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ስለ ወደ ቆሮንቶስ ሰዎች ምዕራፍ 9 ስለ ራሱና ስለ በርናባስ። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ኢየሱስ ክርስቶስ ያየሁ አይደለሁምን? እናንተስ በጌታችን ስራዬ አይደላችሁምን? ለሌሎች ሐዋርያ ባልሆንም ለእናንተስ ሐዋርያችሁ እኔ ነኝ። በጌታችሁ የሐዋርያነቴን ማኅተም እናንተ ናችሁና። ለሚከራከሩኝ መልሴ እንዲህ ነው። በውኑ ልበላና ልጠጣ አይገባንም? እንደ ሌሎች ሐዋርያት ሁሉና እንደ ጌታችን ወንድሞች እንደ ኬፋም ከሴቶች እህታችንን ይዘን ልንዞር አይገባንም? ወይስ ሥራ ለመተው መብል የሌለን እኔና በርናባስ ብቻ ነን? የሚያገለግልም ምግቡ ያገኝ ዘንድ ነው። ወይም ተክሎ ፍሬውን የማይበላ ማን ነው? መንጋውስ ጠብቆ ወተቱን የማይጠጣ ማን ነው? በውኑ ለሰው ይምሰል እናገራለሁን? የሙሴ መጽሐፍ ኦሪትን እንዲህ ብሎ የለምን? እህልህን በምታበራይበት ጊዜ የበሬውን አፉን አትሰረው። በውኑ ለሰው ይምሰል እናገራለሁ? የሙሴ መጽሐፍ ኦሪትን እንዲህ ብሎ የለምን? እህልህን በምታበራይበት በምትወቃ እሺ ጊዜ የበሬውን አፍ አትሰረው። እንግዲህ ይህንን የጻፈው ለእግዚአብሔር በሬ አሳዝኖት ነውን? ይህንን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲካፈል በተስፋ ሊያበራ ለሚገባውም በእውነቱ ስለኛ ተጽፏልና። እኛ በመንፈሳዊ ነገር ከዘራንላቸው ስጋዊ ነገር ብናጭድ ታላቅ ነገር ነውን? በእኛ ሹመት ሌላ የሚቀድመን ከሆነ የሚሻላችሁ እናንተ ታውቃላችሁ። እኔ ይህንን አልፈለግኩትም፣ ነገር ግን የክርስቶስ ትምህርት እንዳላሰናክል በሁለት እታገሳለሁ። የጣዖታት ካህናት የጣዖታቱን መባ እንደሚበሉ አይታወቁምን? መሠዊያውን የሚያገለግሉም መሥዋዕቱን እንደሚካፈሉ አታውቁምን? ለቤተ እግዚአብሔር ሹሞች መተዳደሪያቸው የቤተ እግዚአብሔር መባ ነው። ጌታችንም እንዲሁ ወንጌልን ለሚያስተምሩ ሰዎች ለሕይወታቸው መተዳደሪያ በዚያው ወንጌልን በማስተማር ይሆን ዘንድ አዘዘ። እኔ ግን ይህንን ቢሆን አልፈቀድኩም። ይህንን የጻፍሁም ይህንን እንዳገኝ ብዬ አይደለም። እኔ ግን ምስጋናዬን እንዳገኝ ብዬ አይደለም። እኔ ግን ምስጋናዬን ከሚቀርብብኝ ሞት ይሻለኛል። ወንጌልን ባስተምር መመስገን አይገባኝም፣ ታዝዤ አድርጌዋለሁና። ወንጌልን ባላስተምር ደግሞ ወዮልኝ። ይህንን በፈቃዴ አድርጌዋለሁ። ብሆንም ዋጋዬን ባገኘሁ ነበረ። በግድ ከሆነ ግን በተሰጠኝ መጋቢነት አገለገልሁ። እንግዲህ ዋጋዬ ምንድን ነው? ወንጌልን ባስተምርም በሹመቴ የማገኘው ሳይኖር ወንጌልን ያለ ዋጋ እንዳስተምር ባደርግ ነው። እንግዲህ ዋጋዬ ምንድን ነው? ወንጌልን ባስተምርም በሹመቴ የማገኘው ሳይኖር ወንጌልን ያለ ዋጋ እንዳስተምር ባደርግ ነው። ብዙዎችን ስለመጥቀም እኔ ከሁሉ ይልቅ ነጻ ስሆን ብዙዎችን ወደ ሃይማኖት ሰበስባቸው ዘንድ እንደ ባሪያ ራሴ ለሁሉ አስገዛሁ። አይሁድንም እጠቅማቸው ዘንድ ለአይሁድም እንደ አይሁዳዊ ሆንሁላቸው። ከኦሪት በታች ያሉትን እጠቅም ዘንድ እኔ ራሴ ከኦሪት በታች ሳልሆን ከኦሪት በታች ላሉት ከኦሪት በታች እንዳለ ሰው ሆንሁላቸው። የእግዚአብሔር ሕግ የዘነጋሁ ሳልሆን በክርስቶስ ሕግም ሳለሁ ሕግ የሌላቸውን እጠቅማቸው ዘንድ ሕግ ለሌላቸው ሕግ እንደሌለው ሆንሁላቸው። ደካሞችን እጠቅማቸው ዘንድ ለደካሞች እንደ ደካማ ሆንሁላቸው። በሁሉ መንገድ እንዳንዶች እድን ዘንድ ከሁሉ ጋራ በሁሉ ነገር እንደ እነርሱ ሆንሁ። በወንጌልም ትምህርት አንድነት ይኖረኝ ዘንድ ስለ ወንጌል ትምህርት ሁሉን አደርጋለሁ። በእሽቅድምድምም ስፍራ የሚሽቀዳደሙ ሁሉ እንደሚፋጠኑ አታውቁምን? ለቀደመው የሚደረግለት ዋጋ አለ። እንዲህ እናንተ እንድታገኙ ፈጽማችሁ ሩጡ። የሚታገል ሁሉ በሁሉ ነገር ይታገሳል።
እነርሱም የሚጠፋውንና የሚያልፈውን የምስጋናውን ዋጋ አክሊልን ያገኙ ዘንድ ይበረታሉ። እኛ ግን የማያልፈውን አክሊል ለማግኘት እንታገሳለን። እኔ ያለ አሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፍስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌላ ላስተምር እኔ ለራሴ የተናቅሁ እንዳልሆን ሰውነቴን አስጨንቃለሁ፣ ስጋዬንም አስገዛዋለሁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። እሺ፣ ወደ ቆሮንቶስ ሰዎች ምዕራፍ 10 በእምነት ስለ አለመውደቅ ይላል። እሺ፣ በእምነት ምዕራፍ 10፣ ወደ ቆሮንቶስ ሰዎች ምዕራፍ 10 በእምነት ስለ አለመውደቅ የሚለውን ምዕራፍ ጨርሰን እናቆማለን ማለት ነው። እሺ፣ ወንድሞቻችን ሆይ፣ አባቶቻችን ሁሉ ደመናን እንደጋረዳቸው ሁሉም በባህር መካከል አልፈው እንደሄዱ ልታውቁ እወዳለሁ። ሁሉንም ሙሴ በደመናና በባህር አጠመቃቸው። ሁሉ ያንን መንፈሳዊ ምግብ ተመገቡ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይኸውም በኋላቸው ከሚሄደው ከመንፈሳዊ ዕለት የጠጡትን ነው። ያም ዕለት ክርስቶስ ነበር። እግዚአብሔር ግን ከእነርሱ በሁሉም ደስ አላለውም። ብዙዎች በምድረ በዳ ወድቀዋልና እነርሱም እንደተመኙ እኛ ደግሞ ክፉ እንዳንመኝ እነርሱ ለእኛ ምሳሌ ሆኑልን። አሕዛብ ተቀመጡ፣ ይበሉና ሊጠጡ ጀመረ፣ ሊዘፍኑም ተነሱ ብሎ መጽሐፍ እንደተናገረ እነርሱ አንዳንዶች እንደ አምላኩ ጣዖታን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደ ሴሰኖ በአንድ ቀንም 23,000 ሰዎች እንደወደቁ አንሴስን። ከእነርሱም አንዳንዶቹ እግዚአብሔርን እንደተፈታተኑት ነዘር እባብም እንዳጠፋቸው እግዚአብሔር አንፈታተን። ከእነርሱም አንዳንዶች እንዳንጎራጎሩበት በመቅሰፍቱም እንደጠፉ አናንጎራጉር። እነርሱ ያገኛቸው ይህ ሁሉ ነገር በኋላ ዘመን በምንነሳው ለእኛ ትምህርት ምክር ሊሆነን ምሳሌ ሆኖ ተጻፈ። አሁንም ያ ቆሜ አለሁ ብሎ በራሱ የሚታመን ሰው እርሱ እንዳይወድቅ ይጠንቀቅ። በሰው ላይ እንደሚደርሰው ያለ ፈተና ነው እንጂ ሌላ ፈተና አያግኛችሁም። በምትችሉት መከራ ነው እንጂ በማትችሉት መከራ ትፈተኑ ዘንድ ያልተዋችሁ እግዚአብሔር የተመሰገነ ነው። እርሱ ከፈተና ትድኑ ዘንድ በመከራ ጊዜ ይረዳችኋል። ከጣዖታት ስለመራቅ። ወንድሞቼ አሁንም ጣዖት ከማምለክ ሽሹ። ለአዋቂዎች እንደሚናገር እነግራችኋለሁ። ትክክለኛው እናንተ ራሳችሁ ፍረዱ። ይህንን የምንባርከው የበረከት ጽዋ ከክርስቶስ ደም ጋር አንድ አይደለምን? የምትፈትተው ይህስ ህብሰት ከክርስቶስ ሥጋ ጋር አንድ አይደለምን? ህብሰቱ አንድ እንደሆነ እንዲሁ እኛም ብዙዎች ስንሆን አንድ አካል ነን። ሁላችን ከአንድ ህብሰት እንቀበላለን። እስራኤል ዘሥጋን ተመልከቱ። መስዋዕቱን ይበላሉ፣ ከመሠዊያውም ጋር አንድ ይሆኑ አልነበረምን? እንግዲህ ምን እንላለን? ለጣዖታት የሚሰዋ መስዋዕት ከንቱ ነው፣ ጣዖቶቻቸው ከንቱ ናቸው። አሕዛብ የሚሰዉ ለአጋንንት ነው እንጂ ለእግዚአብሔር አይደለም። ነገር ግን የአጋንንት ተባባሪዎች እንድትሆኑ አልፈቅድላችሁም። የእግዚአብሔር ጽዋና የአጋንንት ጽዋ አንድ አድርጋችሁ መጠጣት አትችሉም። የእግዚአብሔርን ማዕድና የአጋንንትን ማዕድ በአንድነት ልትበሉ አትችሉም። እግዚአብሔር እግዚአብሔርን አናስቀናውን? በውኑ እኛ ከእርሱ እንበረታለን? ሁሉ ተፈቅዶልኛል፣ ነገር ግን ሁሉን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። ለባልንጀራችሁ እንጂ በራሳችሁ አታድሉ። ደግሞም በሥጋ ገበያ የሚሸጡት ሁሉ ከሕሊና የተነሳ ሳትመረምሩ ብሉ። ምድር በመላዋ የእግዚአብሔር ናትና። ያላመነ ሰው ቢጠራችሁ ልትሄዱም ብትወዱ ያቀረብሁላችሁ ሁሉ ከሕሊና የተነሳ ሳትመረምሩ ብሉ። እንግዲህ ይህንን ለጣዖት የተሰዋ ነው ያላችሁ ቢኖር ግን ስለነገራችሁ ባልንጀራችሁን የሚጠራጠር ስለሆነ አትበሉ። ነጻነታችሁን እንዳይነቅፋችሁ አስረድተዋችኋልና። በጸጋ ብበላ ግን በነገሩ ስለማመሰግንም ለምን ይነቅፉኛል? ብትበሉ ብትጠጡም የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። ለአይሁድም ለአረማውያን ለእግዚአብሔር ቤተ ክርስቲያን ያለማሰናከል አርአያ ሁኗቸው። እኔም ሁሉ በሁሉ ነገር ደስ እንዳሰኝ ይድኑ ዘንድ የብዙዎች ተድላ እሻለሁ እንጂ የራሴን ተድላ የምሻ አይደለሁምና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኔ ባጎደልኩ እኔ እግዚአብሔር ሞልቶ ይቀበልልኝ። በሌላ ፕሮግራም ከምዕራፍ 11 ጀምሬ የመምህራን ፍለጋ መከተል ከሚለው ወደ ቆሮንቶስ ሰዎች ቀጥላለሁ ማለት ነው። ለዛሬ ግን ይሄ ይበቃል፣ ከበቂም በላይ ነው። ያነበብኩትን በልቦናዬ እግዚአብሔር ይሳልልኝ። በቃሉም ደግሞ 30፣ 60፣ 100 ያማረ ፍሬ እንዳፈራ እግዚአብሔር ይርዳኝ ይርዳችሁ እላለሁ። ስለተከታተላችሁኝ አመሰግናለሁ። ያው እንግዲህ በሌላ ነገር እንዳትተረጉሙብኝ እኔ እያነበብኩ ነው። አንደኛ የማንበብ እንትኔን እንትን ለማለት፣ ሁለተኛ በዚያውም እውቀትን ለመሸመት ነው እንጂ ተረድቼ ወይም አውቄ ወይም የማንበቡ ጸጋው ኑሮኝ አይደለም። በዛ አጋጣሚ ይቅርታ ማለት ነው። ራሴን እንትን ለማለት ነው፣ እንደዚህ ራሴን የማንበብ ችሎታዬን ለማዳበር፣ በዛውም ደግሞ ቃሉ ስለሆነ ቃሉን ቢያንስ ከብዙ አንድ ሁለት ፍሬ ጠብ ቢልልኝ ብዬ ነው ማለት ነው። በተረፈ ግን አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ቸር ሰንብቱልኝ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን፣ የመጣብንን ጦርነት ያብርድልን፣ ሰላሙን፣ ፍቅሩን፣ አንድነቱን ይለግሰን። ስለ ንጹሐን ብሎ ይማረን፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ መነኮሳት ብሎ ኢትዮጵያ ሀገራችን ሰላም ያድርግልን፣ አንድነቱን ያብዛልን። የሰላም አመት፣ የሰላም የፍቅር አመት ይሁንልን። ባለን ነገር የምንረዳዳ ያድርገን ማለት ነው። ብዙ ጊዜ እኛ ከማለት እነሱስ ብለን እንድናስብ እግዚአብሔር ይርዳን ማለት ነው። በተረፈ ሰላም ሁኑልኝ። አመሰግናለሁ። መልካም ቆይታ፣ መልካም ሳምንት።